ሚኪዬ፣ ዛሬ ሄሎ ኢትዮጵያ ላይ ማን እንደምትመጣ አውቃለህ አይደል?
አቤት አቤት፣ ጥርስ በጥርስ ሆነሽ ነው እንጂ እንደዚህ ብለሽ የጠበቅሽ ሰዓቱ እስኪደርስ።
የመስሪያ ቤቴ ልጅ ነች።
አዎ፣ በጣም እንዴ።
እና በጣም ረዥም ዓመት ነው ካየኋት። የሚገርም ነገር።
ብዙ ታሪክ እንዳላችሁም ሰምቻለሁ። እና በጣም ደስ የሚል ነው።
በጣም።
ብዙ ታሪካችሁም ማውራታችን ብቻ ሳይሆን መገናኘታችን ራሱ
አዎ፣ እንትን እኮ ነው ሄሎ ኢትዮጵያ ደስ የሚል፣ ሰውም የናፈቃቸውን ታገኛለህ። እኛም ራሳችን አንዳንድ ጊዜ እንረሳዋለን እኮ በቃ፣ እና በጣም ከመነፋፈቅ የተነሳ መዓት የምታወራው ነገር።
ሰዎቹም ደግሞ ሄሎ የምንላቸውም ሰዎች አንደኛ እንደናፈቅናቸው ማወቅ አለባቸው።
አዎ፣ ያውቃሉ።
ህዝቡም እንደናፈቃቸው ማወቅ አለባቸው። ጭር ሲል ስጠፊ የተረሳሽ ሁሉ ይመስልሻል።
እንዴ በጣም፣ ውይ በጣም እንጂ በጣም።
ከሰው ልብ እንዳልወጡም የምናስታውቅበት።
አዎ እንጂ ማውራት ስድስት ከወገን ጋር ማውራት ቀላል ነገር ነው እንዴ?
በጣም ትልቅ
ይኸው እሁድ ቤት እኮ የጠቀመን በሄሎ ኢትዮጵያ ይኸው እንደምታየው የናፈቀንን እናገኛለን። በዚያራ ደግሞ ትልልቅ ሰዎች፣ አዳዲስ ሰዎች እኮ ነው የተዋወቅነው።
ትልልቅ ሰዎች አዎ፣ በጣም በጣም ታሪክም ነው የምናስቀምጠው።
በስመ አብ። ታዲያስ ቤት ለእንግዳ ቤት ለእንግዳም እንደዚህ።
እንደዛ እየጠራልሽ ነው።
አዎ፣ እየጠራ ነው።
መጣች መጣች።
ሄሎ ሚኒሽዬ።
ሄሎ ሚኒሹ።
ሚኒሽዬ፣ በጣም እኮ ነው የናፈቅሽን። በጣም ረዥም ዓመት እኮ ነው እኛ ከተገናኘን ከአንቺ ጋር።
አይ ነው፣ በጣም በጣም እኔም ናፍቆኛል።
የመስሪያ ቤቴ ልጅ እንደሆነች ታውቃለህ። ብሔራዊ ቲያትር።
ሰማሁኝ።
ብሔራዊ ቲያትር።
እ?
እኛ የምናውቃት ሚኒሽዬን ሲጀመር ማለት ነው እጅግ በጣም ከሚገባው በላይ በ professional ተወዛዋዥ ሆና ነው። አሁን ትዝ ይልሻል ሚኒሽዬ፣ አንቺ፣ አዲስ በቀለ፣ ኤልሳ እናንተን ለማየት ትዕይንተ ጥበባት ህዝብ ሲጋፋ ነው የማስታውሰው። ከዛ በኋላ ከትንሽ ጊዜ በኋላ ማለት ነው ወደ ውጭ ወጣ የተባለና ቅልጥ ያልሽ ዘፋኝ ሆንሽ ቁጭ አልሽ። እንዴት ነው ሽግግር ውስጥ ንገሪኝ። ከብሔራዊ ቲያትር ጀምሪ ታዲያ።
አዎ፣ አይ ብሔራዊ ቲያትር እንግዲህ ጥርስ የነቀልኩበት ነው በይው በሙያዬ እና የተሰራውበት ነው ብሔራዊ ቲያትር። እዛ ሆነን አናውቀውም ነበረ። ግን እኔ በተለይ እዚህ መጥቼ international የሆነ መድረክ ላይ ስወጣ ምን ያህል ስታንዳርዱን የጠበቀ ቲያትር ቤት እንደነበረ ነው። እና እንግዲህ እኔ በነበርኩበት ሰዓት አንቺም ያው መቼም ታየዋለሽ፣ ታውቂዋለሽ። በጣም strict ነበር ሁሉ ነገር እና በጣም ተከባብረን ነው። በጣም መዋደድ አለ። አለቃ እንኳን ቢባል ስናረፍድ እንኳን በጣም እንትን ምንድን ነው ተደብቀን ምናምን ምናምን፣ እሱ ሁሉ በጣም ነው የሚናፍቀኝ እና ትዝ ይለኛል። እና አንዳንዴ የሚመስለኝ እንደውም ብሔራዊ ቲያትርን ይዤ የመጣሁት ነው የሚመስለኝ።
አይደለ?
በሄድኩበት በሙሉ ነው ስሙን የምጠራው እና ደግሞ እዛ ያስተማረኝን ያሳደገኝን በሙያ እሱን ነው ይዤ እዚህ እየተንቀሳቀስኩ ያለሁት።
እውነት ነው። ብዙ ሰው ይላል ታውቂያለሽ፣ ዲሲፕሊኑን፣ ባህሉን። እንዲያውም የባህል አምባሳደራችን ነች ሚኒሹ ትባያለሽ። የባህሉን ውዝዋዜ ቱባውን እንዳለ ከነለዛው ነው ይዛ እዛ ትልቅ stage ላይ የቀረበችው፣ በድምፃዊነትም ጭምር ማለት ነው።
እንዴት ነው ወደ ድምፃዊነት ሽግግሩ እንዴት ነበረ?
አይ ብዙ ሰው የማያውቀው ምንድን ነው፣ በከፍተኛ ስድስት ኪነት በሚባል ያኔ በሚባል ጊዜ እዛ የጀመርኩት በድምፃዊነትም ነው። ድምፃዊም ነበርኩኝ። የጀመርኩት በኩኩ ሰብስቤ።
የትኛው ዘፈን?
አወይ ቀብራሬ አጅሬ መውደድ የሚለው ለእኔ ለራሴ ዘፈን ተጽፎልኝ በደንብ ተቀናብሮ ሙሉ ባንድ ነበር የነበረን። ከፍተኛ ስድስት የዳህላክ ባንድ የሚባል ነበር ድሮ። የእሱ ቆሞ ነው መሰለኝ የእሱን እንዳለ መሳሪያ እንዳለ ወደኛ መጥቶ ነበር እና በጣም ሙሉ ዘመናዊ ባንድ ነበረ የነበረው እና እኔን በጣም አሰልጥነውኝ እንደውም ምስክር የሚባል ነበረ እዛ ከፍተኛ ስድስት፣ እሱ ነው። እኔ እንደውም ምንም talent እኔ ይኑረኝ አይኑረኝ ሁሉ አላውቅም ነበረ። እና እንግዲህ አንዳንድ ሰዎች አንቺ ሳታይ ሳታውቂ ይታያቸዋል መሰለኝ እና እሱ ነው እንድዘፍንም በጣም encourage ያደረገኝ፣ ያስተማረኝ ብዙ ነገር፣ ውዝዋዜውንም እንደዛው።
ከዛ ደግሞ ወደ ፊልም ገባሽ አይደል? ፊልም ፊልም ከሙሌ ጋር ሰራችሁ?
አዎ። አዎ። ከዛ ወደ ብሔራዊ ቲያትር መጣሁ። ብሔራዊ ቲያትር በተወዛዋዥነት ተቀጠርኩና ያው ተወዛዋዥ ባህል ነበርኩኝ ግን ዘመናዊም ባህል ነበር የምንሰራው ሰዓት። እንደገና አዘጋጅም ነበርኩኝ። የትዕይንተ ጥበባትም አዘጋጅቻለሁ። ከዛ አንድ ቀን ሙሉ አለም ከማኔ ጋር ቆማ ቢሮ የዛ የስራ አስኪያጅ ቢሮ ቆመው እኔ ከክበብ ወደ ባህል ክፍል ስመጣ ነይ እስቲ አንዴ ግቢ አሉኝ። ነይ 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 ብላችሁ ጠራችሁኝ።
እኔ ረሳ አንቺ አትረሽም። እሺ ንገሪ።
ከዛ እስቲ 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 አንብቢ ያላችሁኝ ምንም አልተነገራችሁኝ ምናምን። Okay ብዬ ሳነብ አይ በቃ ጥሩ ነው ተብዬ ያንን የሰናይት part ተሰጠኝ ለመጀመሪያ ጊዜ። እና ደግሞ ወዲያውኑ ከእንደናንተ አይነት famous ሰዎች ጋር
ምን እንደሚገርመኝ ታውቃለህ? እኔ ከእሷ በፊት ፊልም ሰርቻለሁ፣ ቲያትርም ሰርቻለሁ። Confidence ሷን ብታየው እኛ ከእሷ ነበረ እንትን ምክር የምንጠይቀው ከእሷ ነበር። እኔ ያ ሁሉ confidence አሁን የደረሰችበትን ደረጃ ስናስብ መነሻው ምንድን ነው ሚኒሽዬ?
እኔ እንጃ እንግዲህ ያው ምልሽ ዝም ብለን አንፈጠርም አይደለ? በ talent እያየን የምናድገው ነገር ነው። እና እንዳልኩሽም ከከፍተኛ ስድስት ይዤው ስመጣ ደግሞ ብሔራዊ ቲያትር እነ ኩሪባቸው ወልደ ማርያም በተለይ እሷ አረሳትም፣ በጣም እጄን ይዛ በጣም ብዙ ነገር አስተምራኛለች እና እሱ አለ። እንደገና ደግሞ ብሔራዊ ቲያትር ታደሰ ወርቁ።
ልክ ነው።
እሱ በተለይ choreographer ስለነበረ እንደ አባታችንም ነበረ። ይሄ ምንድን ነው እንደ choreographer ነሰናችን ነይ ቆይ ቆይ ምናምን እየተባለ እየተቆጣ ልክ በቃ ይሄ ታውቂያለሽ እናትና አባት ወንድምና እህት አይነት ነገር ነው። እና ከዛ ሁሉ ሰብስቤ ይዤ የመጣሁትን ነው። እና ስመጣ እዚህም ሳላስበው ነው እኔ ዘፋኝ ሆናለሁ ምናምን ሆናለሁ ብዬ አላሰብኩም። እና ግን ሳየው ደግሞ የብሔር ብሔረሰብ ነው ያሳደገኝ። ብሔር ብሔረሰብ በደንብ ከዛው ድረስ ሄደው ይዘው መጥተው ቪዲዮውን እግር እጅ ምን ሁሉ ነገር አበላል ምግባቸው ሁሉ ነገር እንድንማር ተደርጎ ነው ብሔራዊ ቲያትር በዛ ሰዓት እያንዳንዱ ብሔር ብሔረሰብ የሚሰራ የነበረው። እና ደግሞ choreographer ም ስለነበርኩኝ ብዙ ነገር እንድማር አደረገኝ። So እሱን እዚህ ስመጣ እኔ አሁን ቆሜ እዚህ የፍቅር ዘፈን ብዘፍን ማንም የሚሰማኝ የለም። በዜማው ምንድን ነው በቋንቋው ነው የምዘፍነው። ቋንቋ አማርኛ ወይም ጉራጊኛም ተጽፎልኝ ወይም ወላይትኛ ሁሉ ነገር በዛ ቋንቋ ስለማይሰሙ ምንድን ነው የጠቀመኝ? ውዝዋዜ ነው።
ውዝዋዜ።
ከውዝዋዜ ጋር አድርጌ ከዛ በኋላ ያው ስለ እያንዳንዱ ብሔር ብሔረሰብ ማለት ባህል ምግባቸውን ምናቸው ምናቸውን አስረዳና ከዛ ስዘፍን ልክ እንደሚሰሙት አድርጋ እንግዲህ እንደሚታየው ይጨፍራሉ ይላሉ።
የሚገርም ነው በጣም።
ሰናይትን ስትሰሩ እንደ ልምዱ እንዴት ነበር? ከነ ሙሌ ጋር መስራቱ ምን ይመስል ነበረ?
ደግሞ main character ነች ሰናይት ራሷ እኮ ነች።
ሰናይት ነኝ።
ሰናይት
ደግሞ እሱ ነው። እኔ ምንም የሚገርም ነገር አሁን ስሪ ብባል በጣም ጨነቃለሁ፣ በጣም ልል እችላለሁ ነው በራስ አለመተማመን ምናምን እድሜ እየጨመረ ሲሆን ይመስለኛል፣ አላውቅም። አሁን በጣም በዛ ሰዓት ምንም ከሙሉ አለም ጋር በጣም close ምን አይነት ሰው እንደሆንሽ እንግዲህ ያው ከሌላው ከኢትዮጵያ ሕዝብ ውጭ እኔ ደግሞ በግል በዛ ሰዓት ያሳለፍነው ጊዜ አይነት ምርጥ ሰው ስለነበርሽ ለእኔ አቀለልሽልኝ የበለጠ።
በጣም Thank you ሚኒሽዬ።
ልክ በቃ 10 ዓመት ፊልም እንደሰራ ሰው እየሰማ አንቺ ያለሽ ጌትነት
ጌትነት አለ። አዎ።
ቅልልል በጣም እኔ ምንም እኔ እንጃ እኔ እንደዛም አልመሰለኝም። በዛ ሰዓት ደግሞ እንደዚህ ብዙ ፊልም አልነበረም። እንደዚህ ብዙ ሲኒማ ምናምን ላይ ምንም አልነበረም። እና ከመጣሁ ከወጣሁ ከ2 ዓመት በኋላ ነው የወጣው። እና ያው እንግዲህ በጣም አመሰግንሻለሁ። እኔ ትልቅ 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 በህይወት የማረሳው ታሪክ ነው።
እሰይ ጎሽ ሚኒሽዬ፣ እኔም አመሰግንሻለሁ ለጥሩ ጓደኝነትሽ።
ትዕይንተ ጥበባት ላይ ስትሰሩ በጣም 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 በቃ የሚገርም አይነት famous ነት ነበራችሁ። እንደ group በጣም ነበራችሁ famous ነት። እና ከዛ ዝነኝነት ወጥተሽ አሁን ወደ ውጭ ስትሄጂ ያ ዝነኝነቱ ቀጠለ ወይስ ጭር ያለ ነገር ውስጥ ገባሽ? ምን እንዴት ሆንሽ?
አይ ስመጣማ
ትንሽ
ታሪክ ነው፣ ሌላ ነው ታሪኩ። የሚገርምህ ነገር ማንም በቃ ምንም እንዳልሆንክ ነው። እና of course ሌላ ሌላ ባህል ነው፣ ሌላ እንትን ነው እና ማንም አይደለህም እና ይከብዳል በጣም ለእንደኔ አይነቱ ማለት ነው። ግን accept አደረኩት። ብዙ ነገር አለ ምላችሁ፣ ቋንቋ አለ፣ ምግቡ አለ፣ ስንት ነገር ጥለሽ ነው የምትመጪው እና የአሁኑ አስተሳሰብ ቢሆን ኖሮ ከሀገር ያልወጣሁ ነበር።
አደለ? በየሳምንቱ ያ ሁሉ ህዝብ ቆሞ እያጨበጨበልሽ ተደንቀሽ ከዛ በኋላ ሄደሽ ባዕድ ሀገር ስትቀላቀይ የምትናፍቂው ነገር ያው ህዝቡን ነው።
በጣም በጣም በጣም። በዚህ እስካሁንም አልለምደውም። አይገርምሽም? አልለምደውም። ምንም አይለመድም። ውሸት ነው ምልሽ። የፈለገ በሀገርሽ የምንመኘው ነገር አለ፣ እንዳኗኗራችን የምንመኘው ነገር አለ፣ የጎደለብን የመሰለን ነገር እና ትወጪና ያው እቃ ነው እንግዲህ እቃ ቤት ምናምን ይባልና እሱን ስታገኝ እስካሁን ድረስ ባዶ ነሽ እና ምንድን ነው በቃ እድሜ ልክሽን ስትጠይቂ ነው የምትኖሪው። አይሞላም።
አይሞላም።
ያ ባዶ ቦታ still አለ።
ሁሌ ክፍተት ነው።
ግን ወዲያውኑ እኔ ምንድነው ወደ ትምህርት ገባው፣ ወደ ቋንቋ ወዲያውኑ ገባው። በትንሽ group ስለሆነ የመጣ ነው የነበረው ትንሽ ትንሽ ነገር እየሄድን እንሰራ ነበረ። በጣም የኢትዮጵያ ሙዚቃ by the way የፈለገ ቦታ ብንኖር I think pentatonic scale ም ስለሆነ ነው ቶሎ ይገባል ወደ ሰው፣ ውዝዋዜውም እንደዛው እና ተቀባይነት በጣም ነበረው። Even በሶስት በአራት ብንሆን በጣም ተቀባይነት ነበረው እና ቶሎ ብዬ ከሙዚቃው ሳልወጣ ትንሽም ብትሆን እየተንደፋደፍኩኝ እየተንደፋደፍኩኝ በአንድ ጊዜ Africa Unite የሚል ትልቅ group ነበረ። ከእነሱ ጋር ተቀላቀልኩ።
ትልልቅ መድረኮች ላይ ሰርተሻል ሚኒሽዬ። የምታስታውሹ መድረኮች እስቲ ንገሪን። ብዙ ናቸው መቼም።
አዎ፣ ያው እንግዲህ ምንድን ነው stubborn ይሉኛል እኔን እና ብዙ ሰው በዛ ሰዓት ስጀምር በኢትዮጵያ ሙዚቃ የትም አትደርሺም ነበር የሚባለው እና እኔ ግን ምንም ማለት አጎት የለ ወንድም የለ ምናምን የለ እንትን የሚሰጥሽ እና በራሴ በእግዚአብሔር እግዚአብሔር ውስጤን ያጠነከረኝ ነገር ነበረ እና በቃ እንደሚሆን አቅ ነበረ። የመጀመሪያው አልበሙ ሲወጣ ሲወደድ፣ ከዛ ደግሞ ሁለተኛው አልበም ሲወጣ ደግሞ በተለይ በጣም ዓለም ተቀባበለው። እሱ ትልቅ ትልቅ stage በቃ እንትን እኔም እንደውም መጀመሪያ ላይ ራሱ የምደነግጥበት እንትን ነበረ፣ like I was not ready kind of እና ያው ምንም አይመስልሽም፣ አይገርምሽም? ትልልቅ stage ም ሰርቼ ስለማቅ ስለነበረ ቴሌቪዥን ላይ ያልታየ ወይም እንደዚህ ሚዲያ ላይ ያልወጣ በጣም ብዙ ትልልቅ ስራ ሰርቻለሁ። ያው ያም ያደረገው ብሔራዊ ቲያትር ነው።
ልክ ነው። እነዛ ባህላዊ ሙዚቃዎች፣ እነዛ በስርዓት በዲሲፕሊን የተሰሩ ስራዎች በጣም ስንቅ ሆነውሻል ሚኒሹዬ። እኔ እንደምረዳው ከሆነ ግን ይሄ ጥንካሬሽና ይሄ አልበገር ባይነትሽ ያው ከድሮም ያለ ነው፣ እኔ ስለማቅ ነው። እስቲ ሚኒሹዬ አልበሞሽን እስቲ አልበሞችሽ ከአንዱ በስተቀር ሁሉም እኛነታችን የሚገልጹ ናቸው። አልበሞችሽን ንገሪንና የዛኛው የኔዘርላንድ audience እንዴት ነው የተቀበለው? መቼም ሙዚቃ የዓለም ቋንቋ ነው የሚባለው ነገር በአልበምሽ ታይቷል ይባላል።
አዎ፣ ለነገሩ አምስቱም ነው። አንዱ ያው በእንግሊዝኛ ርዕሱ ስለሆነ ነው እንጂ Black Ink ጥቁር ቀለም ነው። ጥቁር ቀለም ኢትዮጵያ ናት፣ እኛ ነን።
ልክ ነው።
እና ዘፈኑም ራሱ ጥቁር ቀለም በ metaphor ምሳሌ ነው እና ተደፋ፣ ሲደፋ ከተራራ ላይ ወደ በሸለቆ በምናምን አድርጎ ዓለምን ሞላው እና ቢጫም ወደ Far East Asian እንደገና ነጮች፣ ጥቁሮች ብሎን ከዛ ላይ ያው የሉሲንም ታሪክ ነው እና በዛ መሰረት ነው Black Ink የተባለው ማለት ነው። ያው audience ለመያዝ ስል ነው። የኢትዮጵያ ሙዚቃ እዛም ላይ እንዳለ ጠቅላላ ኦሮምኛ፣ ጉራግኛ ምናምን አለበት።
አለበት።
አምስት አልበሞቹ እነሱም በአብዛኛው ብሔር ብሔረሰብ ነው ያለበት። በቃ ብሔር ብሔረሰብ ደግሞ የተማርኩበት ያጠራቀምኩት ስለነበረ አሁን ስለ የወላይትኛ ስሰራ ጉግል ላይ ሄድና የመንደሮቹን ስም ነው እዛ ጠቅላላ ያሉት፣ በጣም የሚያማምር ቆንጆ ቆንጆ ስም ነው ያሉት። የእነሱ ስም አንድ ላይ አድርጌ ዘፈን አድርጌ ሰርቼዋለሁ።
ድሬዳዋ እንዴት ነው?
ድሬ የተወለድኩበት ሀገር ነው።
ትገልጸዋለች እንደ ጉድ።
ያው የራሴው ለራሴው dedicate ድሬዳዋ ህዝብ።
አይደለ?
ቆየሽ ግን አሁን 22 ላይ ነው አይደለ? 22 ላይ ነው የመጨረሻው አልበም።
አልበም አዎ፣ 2022 ነው። አንዳንዴ ደግሞ እስቲ ልረፍ፣ ይሄን ሁሉ አመት እስቲ አረፍ ልበል ብዬ፣ ለነገሩ አሁን ስቱዲዮ already እየገባው ነው፣ እየሰራው ነው ደግሞ የሚቀጥለውን አልበም። ግን በዚህኛው በ western ኡ ዓለም እየሰራ ያለሁት በቂ ነው የሚል እንትን ያለኝ። በቃ ብዙ ሰራው፣ ብዙ ምንድነው ያው ለፋው ደከምኩ ምናምን የሚባለው እና ሰው አሁን ግን ደግሞ እስቲ ወደ ሀገሬ መጥቼም ከህዝቤ ጋር መገናኘት እፈልጋለሁ። ለዘፈንኩለት ለወላይታ ህዝብ፣ ለአማራ ህዝብ፣ ለኦሮሞ ህዝብ፣ ለትግራይ ህዝብ፣ ወደ ድሬዳዋ፣ ወደ ሁሉ ቦታ መሄድ እፈልጋለሁኝ እና እሱ ነው አሁን ሀሳቤ።
ይሄ በጣም ደስ የሚል
የእንትኖች ግን እዛ አብረውሽ የሚሰሩ ሰዎች፣ audience ኦች፣ ሙዚቃ አብረውሽ የሚሰሩ ባለሙያዎች እንደዚህ ኢትዮጵያ ብለሽ እንዲህ በጣም እንደዚህ ማጥበቅሽን አይገረሙበትም? አሁን ሌላው ለመቀላቀል ችግር የለበትም። ብዙ ጊዜ ሌላው ከሌላ ቦታ ወደ ኔዘርላንድ የሚሄደው ለመቀላቀል ምናምን ችግር የለበትም። እናንተ ብቻ እንዲህ ብለህ ጥር ውጥር አድርጋችሁ የምትይዙት ነገር አለ ምናምን አይሉሽም?
ይሉኛል። ኧረ በደንብ ነው የሚሉኝ። ከዚህ ሁሉ ዓመት በኋላ እንኳን አንቺ አትለምጂም እንዴ የሚሉኝ ነገር አለ። Even ባለቤቴ ራሱ፣ አዎ፣ even አበሾቹም ይሉኛል እንኳን አንቺ ሙጭጭ ብለሽ ምንም እንትን አትይም እንኳ አስበሽ ሳይሆን በቃ ተፈጥሮ ያለው ማለት ነው። እና actually እኔ ነኝ የምጠቀመው እኮ፣ እኔ ነኝ ተጠቃሚዋ። ይሄንን ሀብት ተዝቆ የማያልቅ ሀብት ነው እና እኔ ይህን ክብር አግኝቼ ኢትዮጵያን ስሟን እየጠራሁ stage ላይ ሳስተዋውቅ ይሄ እንትኗ ነው፣ ቡናዋ ይሄ ነው፣ አለባበሷ ይሄ ነው፣ በምግቡ እንዲህ ነው ምናምን ማለት ለእኔ ክብር ነው።
ስንት ዓመት ሆነሽ ኔዘርላንድ ሚንሽዬ?
ልጥራው?
እንግዲህ እሺ ቆይታል።
ኧረ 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 አይ ከ25 በላይ።
በስመ አብ። ስንት ዓመት? ከ25 በላይ።
አይ
ምን አላት ሆነ የኔ እድሜ ማለት እኮ ነች።
ከርመሻል ከርመሻል።
በጣም።
አሁን በስራዎችሽ ሽልማት ያስገኙልሽ ስራዎች አሉ? ከሰራሻቸው ስራዎች?
አዎ፣ ብዙ አሉ። ያው እንግዲህ ማለት የደች ባህል ደግሞ ይለያያል እና የደች ባህል የሚለያየው ምንድን ነው? እንትን አይሰጡም ይሄ ምናምን አድርጎ ምናምን። አሁን የአሜሪካና የኛ ሀገር የኢትዮጵያ ባህል ይቀራረባል እና ለሰራበት ይሄ እዚህ ግን even የእነሱ top ምልክን ማይክል ጃክሰን ራሱ መንገድ ላይ ቢሄድ አይሮጡም፣ አይጮሁም፣ ምን አይሉም። እንደዚህ አይነት በጣም፣ አዎ፣ በጣም ናቸው እና ምንም ብርቅ አይደለም። የእነሱም ይበዛል፣ የአሜሪካም ይበዛል እና
እንደው አሁን እዛ መቼም አሁን ከከረምሽ አይቀር በሳምንት ስንት ቀን እንጀራ ትበያለሽ?
ሳምንቱ ሙሉ ነው።
ነው በወር ነው?
እቤት ትጋግራለሽ፣ አትጋግራለሽ አይደል እንዴ ሚኒሽዬ?
ያቺ መጥበሻዋ ላይ ያለችው እንጀራ ነው።
ይቺ ትንሿ ምጣድ አለች አይደል እንዴ? እንድች የምትወጠረው እንጀራ።
እንዴ በጣም ረጅም ሰዓት ነው እኮ የሚወስደው የሀበሻ ምግብ።
አየሃት? እሺ ያኛውም ምጣዷም የለችሽም?
አለኝ። እቃ ብትጠይቂኝ አለኝ፣
ግን አትጋግሪበትም።
አንደኛ ጤፉ የዚህ ሀገር ጤፍ አይወጣም። ስጭጭት ነው የሚያደርገው። ለምን በቀን በቀን ማትጋግሪ ከሆነ even እኛም ሀገር ሲሉ ሰማለሁ አይደለ? የምን ጤፍ ነው የምን ሀገር ጤፍ ምናምን።
ልክ ነው። አዎ።
እዚህ ደግሞ እንግዲህ 10 ጊዜ double ነው በይው። አይ ሬስቶራንት አለ፣ እዚህ ሬስቶራንት አለ፣ የሀበሻ ሬስቶራንት። በቃ ቢያንስ በወር ወይም በ2 ወር አንዴ ሄደን እንበላለን።
በወር እንጀራ ምን? እሺ ኔዘርላንዳ ይሆናለች ማለት ነው።
ልጅሽ ትወዳለች የኢትዮጵያ ምግብ?
በጣም በጣም። እኔ እንኳን ሰው ሰጥቶኝ ወይም ሰው ጋር በላው እንጀራ ብላት እብድ ነው የምትሆነው።
በእውነት።
እንዴ አመጣሽልኝ እንዴ ታፈጥብኛለች። በጣም ነው የሚወዱት። በጣም በአካባቢ ሁሉ ያሉት በሙሉ። አንደኛ እሱም ነው መሰለኝ የሚደክመኝ ሁሉ ከተሰራው በቃ ወዲያው ነው የሚያልቀው።
ሚኒሽዬ እዚህም ሆና ያው choreography ትሰራለች፣ ታዘጋጃለች። እዛም ሄደሽ አሁን በሙዚቃው፣ በውዝዋዜው፣ በድምፃዊነቱ እንደገና በድርሰቱም አለሽበት። ሙዚቃ ትደርሻለሽ። አንድ ላይ ነው እሱን የምታያይዥው ወይስ ወደ አንዱ አደላሽ?
የዚህን ሀገር ዜጎችም አስተምር ነበረ። Professional እንትን አሉ፣ International Dance Theatre የሚል አለ። እዛ ራሱ አለ እንደውም YouTube ላይ በደንብ እስከነሱ የጎንደር እስክስታ የምናምን ሁሉ ቲያትር tour አድርገውበታል።
አሪፍ ነው።
በደንብ አስተምር ነበረ። አሁን ለጊዜው እሱን አቆምኩት። ያው ሙዚቃው ላይ እንዳልኩሽ ዜማና ግጥም ራሴው ነው የምሰራው። ግን እንትን ምንድነው arrangement ኡን አንድ ላይ ከሙዚቀኞቼ ጋር ነው የማደርገው ማለት ነው። ዲዛይኑ በኮቪድ ሰዓት ነፃ የሚለውን አልበሜን እየሰራው ነበር። ግን ሳስበው ያው ጥሩ ሰዓት ነው ለእኔ እና ተመዘገብኩኝ። በቃ እኔ ነበርኩ መሰለኝ በእድሜ የምበልጣቸው ጠቅላላ። ያው የአበሻ ስለሆንኩ አላስታውቅም ነበር እንጂ።
ምንም አታስታውቂ ምንሽዬ።
ከዛ like ከ35 የምንሆን ክፍላችን ነበርን። Business Fashion Academy ነው። በዛ ተምሬ ተመረቅኩኝ እና አሁን ዲዛይኑ በቅርብ እንግዲህ
ፍሬ ያፈራል።
ይመጣል።
እዛ ከሄድሽ አልበም ምናምን ካወጣሽ በኋላ ከዛ ባንዶችሽን ይዘሽ መተሽ እዚህ አቅርበሽ ምናምን ታውቂያለሽ እንዴ?
አውቃለሁ። አዎ።
Okay። መቼ?
ማለት ለእንትን ሳይሆን ለ public ሳይሆን በእንትን የሆላንድ ኤምባሲ አዎ ይዞን እዛ ሄደ እና እዛ ሸራተን እና ያሬድ ሙዚቃ ትምህርት ቤት እዛ ሳየን። ሙዚቀኞቼ ደግሞ ወርክሾፕ ሰጡ ለእኛ ሙዚቀኞች እዛ ለሚማሩ ለነበሩ። አዎ አንዴ ነው እንጂ አሁን እንደሱ አለ።
ልጆች እንዴት ናቸው? አሁን ስንት ደረሽ ልጆች? ባለቤት መጥተው ያውቃሉ ወይ እዚህ?
አይ አንዱን በደንብ አሳድጊ የሚለውን ነገር ሰምቼ በአንድ አንድ ናት ያለች።
አረ
አንድ ሴት ልጅ ነች ያለሽ። ሚኒሽዬ በጣም ነው ስለተገናኘን ደስ ያለን።
በጣም ነው የምወዳችሁ። በጣም አያችኋለሁ።
እናመሰግናለን።
እናመሰግናለን ሚኒሽዬ፣ እንወድሻለን።
ባለቤትሽን ሰላምታ፣ ከፍተኛ ሰላምታ ከኢትዮጵያ ቴሌቪዥን የቀረበ በኢትዮጵያ ሕዝብ ስም የቀረበ ለልጅሽም አውርተናል ስላንቺ መምጣት አለብሽ ብለውሻል በይልን።
በናፍቆት ነው የምንጠብቅሽ ሚኒሽዬ። ስራሽን ለማየት እዚህ በጣም ጓጉተናል። በተለይ የደቡብን አብሬሽ ሄጄ ነው እኔ እዛ ስትሰሪ ነው ማየት የምፈልገው። እሺ።
አዎ ውይ በስመ አብ።
በጣም።
ተይ ተይው አታንሺ።
እሺ ሚኒሽዬ፣ ቻው፣ እንወድሻለን ሚኒሽዬ።
እኔም በጣም ወዳችኋለሁ።
በጣም እናመሰግናለን።
ቻው።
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 አሜን አሜን።
ቻው።